ጨረቃዎች አበባ መስለው መጥተዋል ማለት ነው፣ በዩቱብ ማለት ነው። እና እነዚህ ጨረቃዎች እንግዲህ አበባ መስለው እንደ ከዋክብት እያበሩ መጥተዋል። መስለው እንደ ከዋክብት እያበሩ መጥተዋል ማለት ነው። ዛሬም በሀይሚ ቤት ውድ የተዋህዶ ልጆች እንኳን አደረሳችሁ እላለሁ ማለት ነው። ዛሬ ኪዳነ ምሕረት ስለሆነች እንግዲህ አሸንድዬ በዓልም በዓል እየደረሰ ነው። መልካም በዓል ይሁንላችሁ በያላችሁበት እያልኩኝ እንግዲህ ቦራ ሲቀውጠው ቆይቶ በሀይሚ ቤት ተገኝቷል ማለት ነው። ፈንድሻቸውን እየበሉ አበባ መስለው ፈንድሻ መስለው መጥተዋል ቤተሰብ ማለት ነው። ሰላም ሰላም፣ እንዴት ናችሁ? አለን አሁንም በአጭር ቪዲዮ መጥቻለሁ። ለምን ያመልጠኛል ማለት ነው እና በጣም አመሰግናለሁ እና ሀይሚ በዩቲዩብ መጥተዋል እያላችሁ ስለምትነግሩኝ ማለት ነው። ይሄው መጣሁላችሁ ማለት ነው። በእነ ሀይሚማ የሚጨክንም አንጀትም የለም የምሬን ማለት ነው። እነሱ ከመጡ ያው ሰዓት አልፏል፣ ግን ቢሆንም በቃ አያስችልም ማለት ነው። እና እንግዲህ ዛሬ ደግሞ ምን ይሆን? ዛሬ እንኳን ፏ ብለው ነው የመጡ ቆሎ እየበሉ ማለት ነው። መቼም ዛሬ prank ይኖራል ብላችሁ ደግሞ እንዳታስቡ። ሀይሚ እዩዋት እንግዲህ በአበሻ ቀሚስ ነው ዛሬም የመጣች። ኧረ አልተቻለችም ጨረቃዋ። ምንድነው ምንድነው ምንድነው? ቦራ ምንድነው ከኋላ የተደበቀው ነገር? በደንብ አጣራልን ማለት ነው። ይሄ ሁሉ ውበት እንዴት ነው? ይሄ ሁሉ ማዕረግ እንዴት ነው? ሀይሚ በጣም ነው ያማረባት እውነት ለመናገር የምሬን ማለት ነው። ቦራም match አድርጎ ነው የመጣ በራሱ ማለት ነው። ቀይ በቀይ ነው ዛሬ በራሱ account ም እየቀወጠው ነበረ። በቃ አንቺ ልዩ ነሽ፣ እኔ ያላንቺ በቃ አገልጋይሽ፣ ባሪያሽ፣ ሁሉ ነገርሽ ልሁን እያለ ነው። እሷም ያንተ እንድትሆን ነው የምትፈልገው። እሷም ትናንት ሰምታት ከሆነ ያለ ቡቡ ህይወት የለኝም፣ ከቡቡ ውጭ ለማንም ከማንም ሰው ጋር መኖርም በፍጹም አልፈልግም ብላለች ማለት ነው። እና ይሄን ቪዲዮ እንግዲህ ቡራ ደጋግመህ ትሰማዋለህ ብዬ አስባለሁ፣ ትናንቱ ማለት ነው። የምሬን ልጆች አልተቻሉም። በጣም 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 እንደ አበባ እያበቡ ነው። እና እንግዲህ ሀይሚ በነካጅሽ እባክሽን ካንቺ ማለት ነው እንደው ለአብርሽ ማለት ነው። አብርሽ እውነት እውቀት አጥቶ አይደለም እና ዛሬም አይተሸዋል እንግዲህ ከሄርሜላ ጋር ማለት ነው። በሰው ህይወት መግባት ከባድ ቢሆንም እንዲያው ወንድምሽን ምከሪልን ልክ ውስጥ ነው ያለ ማለት ነው። ካልደፈረሰ አይጠራም ነው እንግዲህ የአብርሽ ነገር። እንግዲህ ሩታ ትናንት አይታችኋታል። በቃ ማስተካከል ያለበት ነገር ማስተካከል አለበት። ካሁኑ እንዲህ ያለ ልጅ ወልጄስ እንዴት ሊሆን ነው እያለች ነው። በነገራችን ላይ እውነት ለመናገር ከጋብቻ በፊት አይደለም እንኳን ልጅ መውለድ ነፍሰ ጡር መሆን በጣም ከባድ ነው። የምሬን ማለት ነው። እና አረ ሀይሚና ቡራ ከዚህ ብዙ ነገር ትማራላችሁ። በተለይ ደግሞ የምሬን ማለት ነው ሀይሚን እርጉዝ እያረጋችሁ አራት ልጆች እያስታቀፋችሁ በቲክቶክ ብዙ ነገር ታደርጋላችሁ። ምኞት አይከለከልም። ነገር ግን ራስን መሆን ግድ ነው። ራስን ማዳመጥ ከትዳር በፊት ከጋብቻ በፊት በጣም ብዙ ፈታኝ ነገር አለ። የምሬን ማለት ነው። እንደው ዝም ብሎ አይደለም ትዳር ጥልቅ የሚባልበት። አንድ dorm ተከራይቶ መግባት እኮ ቀላል ነው። ቤተሰብ የሚመጣው መዘዝ ነው ከባዱ። አሁን ላይ አብርሽና ሩታ ያለው ሁኔታ በጣም ከባድ ነው የምር ማለት ነው። የሚያስጠላ ነገር ነው። እና ትናንትና በቃ በማርክ ፊት ሲነጋገሩት የነበረው በጣም ነው የሚደብር፣ በጣም ማለት ነው። ሩታም የራሷ እውነት ይኖራታል፣ አብርሽም የራሱ እውነት አለው። አብርሽም ለምኗታል፣ ሩታም በቃ ብቻ አላቅም። ስለዚህ ቅመምዬ ከእነሱ ተማሪ ለማለት ፈልጋለሁ። እና አንቺ ይህን ነገር መቼም በፍጹም እንደማታደርጊው አይደለም እንኳን ይሄን ነገር በቃ አብሮ በአንድ ቤት እንኳን ሆኖ እንደዚህ በቃ ትናንት አይታችኋል ብሩክ ማለት ነው። እና ቪዲዮ ሳያልቅ ሻንጣውን ይዞ ሊወጣ ነበር የሀይሜን ማለት ነው። ምክንያቱም ከጋብቻ በፊት አንድ room አንድ class ማደር አይፈቀድም በቃ ምንም ቢሆን ማለት ነው። እና እሷ ለ prank ሻንጣውን ይዛ መጣ። ብሩክ ግን አያችሁ ለእኛ ለማሳየት ይመስለኛል። እና ብሩክ ቪዲዮ ሳያልቅ ነው ሻንጣውን ይዞ የወጣ የሀይሚን ማለት ነው። ስለዚህ ቅመሞችዬ በዚህ ነገር እንደማትገኙ እርግጠኛ ነኝ። በቃ ጋብቻ ማለት ክብር ነገር ነው። ከጋብቻ በፊት ምንም ነገር በቃ ባይሆን ነው የምለው ማለት ነው። ስለዚህ ሀይሚና ቡራ ይደርሱበታል፣ ለትዳር ለልጅ ይደርሱበታል።
ልጅ ምናምን እያስታቅፋችሁ የምትመጡ ሰዎች ጋብ በሉ ብዬ አስባለሁ። የምሬን ማለት ነው። በቃ ተገቢ ነው፣ ተገቢ አይደለም። ሁሉም በጊዜው ነው፣ በጊዜው ይደርሳል። እና ራሳችሁን ሳታውቁ ልጅነታችሁን ምነታችሁን ሳትኖሩት በልጅ ራሱ እንትን ማለት ከባድ ነው። ልጅም ጸጋ ቢሆን ማለት ነው። ቅመምዬ ይመችሽ።